ጠቅላይ ሚኒስትር ዶክተር አብይ አህመድ በቡሌ ሆራ ዩኒቨርሲቲ በተፈጠረው ጊዜያዊ ችግር ተማሪዎች ሳይደናገጡ ትምህርታቸውን እንዲከታተሉ የስልክ መልእክት አስተላለፉ። ለኢትዮጵያ ዜና አገልግሎት ዘገባ ትዕግስት ወርቁ።
ጠቅላይ ሚኒስትሩ በስልክ ለተማሪዎች ባስተላለፉት መልእክት ፍሬ በሌለው ምክንያት ወንድም ወንድሙን በመግፋት ለውጡን ወደ ኋላ ለመጎተት እየሞከረ መሆኑን ገልጸዋል። አብዛኛው የክፉ ሀሳብ ፍላጎት ባይሳካም ተማሪዎች ያጋጠማችሁንና ያደረባችሁን ጉዳት ተረድቻለሁም ብለዋል። ባለፉት ጥቂት ሳምንታት ደጅ አድራችኋል፣ ተጎሳቁላችኋል፣ ተርባችኋል፣ ቁር መጥቷችኋል ያሉት ዶክተር አብይ ተማሪዎች ለኢትዮጵያ አንድነት መስዋዕትነት እንደከፈሉ ቆጥረው ለአንድነትና ሰላም ቁርጠኛ አቋም እንዲወስዱ ጠይቀዋል። ብሶታችሁ ይሰማኛል፣ እኔም እጋራዋለሁ፣ እኔም እንደናንተ አይነት ችግር ያጋጥመኛል በማለት ባሉበት ሆነው በትዕግስት በመጠበቅ ለሁሉም ትምህርት የሚሆን ተግባር እንዲፈጽሙ አስገንዝቧቸዋል።
ባለፉት ጥቂት ቀናት ምናልባት ሳምንታት ሰምቻለሁ፣ ተቸግራችኋል፣ በደጅ አድራችኋል፣ ቁር መጥቷችኋል፣ ተርባችኋል፣ ተጎሳቁላችኋል። ይህን ለኢትዮጵያ አንድነት እንደከፈላችሁት ዋጋ አስባችሁ በታላቅ ትህትናና ፍቅር የምለምናችሁ ባላችሁበት በመቆየት ተንኮል ስራ የሰሩትን ሰዎች በማሳፈር የሕዝቦችን አንድነት የኢትዮጵያን ሰላም ለማረጋገጥ ቁርጠኛ አቋም እንድትወስዱ ነው። የከፋው ሰው የተጎዳ ሰው ሆድ እንደሚብሰው አውቃለሁ። ብሶታችሁን እጋራለሁ፣ ችግራችሁም ይሰማኛል። እንደ ወንድም የምለምናችሁ ግን ለዚህ ችግር አንንበርከክ። እኔም በየቀኑ የሚከፉኝ የሚያሳዝኑኝ ነገሮች ከግራና ከቀኝ ያጋጥማሉ። ነገር ግን ጨክነን መሻገር ስላለብን እስካሁን ሸሽቼ አልወጣሁም። እናንተ የገጠማችሁን መከራ ተቋቁማችሁ ብታልፉ ለከባቢው ትምህርት፣ ለሌሎች ህዝቦች ትምህርት፣ ከእናንተም ጋር የተጋጩ ሰዎች ትምህርት ስለሚሆን መሄዳችሁ strategically ጉዳት ስለሚያመጣ በወንድም በታላቅ ወንድም ትህትና የምለምናችሁ መከራችሁን ችግራችሁን ተቋቁማችሁ በትዕግስት ትንሽ ጊዜ ጠብቁኝ።
የዩኒቨርሲቲ ተማሪ የብሩህ አእምሮ ባለቤት መሆኑን ገልጸው ተማሪዎቹም ያጋጠማቸውን ፈተና በማለፍ ብሩህ አእምሯቸውን መጠቀም እንዳለባቸው ተናግረዋል። ጉንዳን መጥፎ ወቅቶችን ለማለፍ ክረምት ሳይገባ በትብብር ምግቡን እንደሚያዘጋጅ ሁሉ ተማሪዎችም ወቅታዊ ችግሮችን ለመሻገር የጉንዳንን መንገድ መከተል እንጂ የመንጋ ወሮ በላ አንበጣ ስልት መከተል እንደሌለባቸው መክረዋል። ከዓመታት በፊት መለገስ እንጂ መለመን የማታውቀው ሶሪያ በውስጣዊ ችግሮቿ ምክንያት ዛሬ ዜጎች ኢትዮጵያ ድረስ ለልመና መምጣታቸውን የጠቆሙት ጠቅላይ ሚኒስትሩ ተማሪዎች የኢትዮጵያን ወቅታዊ ችግር በማገናዘብና መረዳት የመፍትሄ አካል እንዲሆኑ ጠይቀዋል። እባብ መናደፍ ባህሪው መሆኑን ገልጸው እኛ ግን ለእባብ አስተሳሰብ ያላቸው ገፊ አካላት እባብ በመሆን ሳይሆን የሰው አእምሮ በመጠቀም ልቀን ማላቅ መርዙን ማስተፋት ይገባናል ብለዋል። ተማሪዎቹ አሁን ያሉበትም ሆነ እንሂድ የሚሉበት ቦታ አገራቸው መሆኑን ገልጸውላቸዋል።
እባካችሁን የተሻለ ነገር እያሰባችሁ ዛሬ በገጠመን ችግር የማንቆም የማንንበረከክ መሻገር የምንችል ጠንካራ ህዝቦች እንደሆን ማሳያ ስለሆናችሁ ወደ ኋላ እንዳትመለሱ። እንሂድበት የምትሉትም ሀገራችሁ፣ ያላችሁበትም ሀገራችሁ፣ የምትሄዱበትም ህዝባችሁ፣ ያላችሁበትም ህዝባችሁ ስለሆነ በትንሽ ግጭት ወደሚለያየን ነገር እንዳንሄድ እባካችሁን ታግሳችሁ ቆዩ ለማለት ነው። እጅግ አድርጌ አከብራችኋለሁ፣ በብዙም እወዳችኋለሁ። እንደምታደምጡኝና ይህንን ቃል እንደምትፈጽሙም ተስፋ አደርጋለሁ።
በተለይ አማራና ኦሮሞ የተሳሰረና የተቀላቀለ ነው ያሉት ዶክተር አብይ አዋጩ ጉዳይ በማይመች ሁኔታም ቢሆን የገጠመን ፈተና በመቋቋም ህዝቡ አንድና የተዋደደ ሆኖ አገሪቷን አንድ እንዲያደርጋት ልብ ለልብ በመደማመጥ በቆራጥነት ችግሩን በትዕግስት ማለፍ ይጠይቃል ብለዋል። ይህ በእንዲህ እንዳለ የአካባቢ ሽማግሌዎችና አባገዳዎች ለተማሪዎች ምክር በመለገስ ተማሪዎች ያጋጠማቸውን ችግር እንደ ወላጅም ሆነው በጋራ እንደሚፈቱላቸው በመግለጽ ያለምንም ስጋት ትምህርታቸውን እንዲከታተሉ ጠይቀዋል።